ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። መንግስት ያደረገውን የደሞዝ ማሻሻያ ተከትሎ አንዳንድ መሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ እየታየ መሆኑን በሆሳና ከተማ ያነጋገርናቸው የመንግስት ሰራተኞች ተናገሩ። አካል ጉዳተኞች አስፈላጊ ድጋፍ ማግኘት ከቻሉ እንደ ማንኛውም ማህበረሰብ ክፍል የተለያዩ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማድረግ እንደሚችሉ ተገለጸ። ሰላም ለሁሉም ነገር መሰረት በመሆኑ ዘላቂ ሰላምን ለማስፈን ባለድርሻ አካላት በቅንጅት መስራት እንዳለባቸው የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ተናገሩ። ከውጭ ትራምፕ ዋሽንግተን ዲሲ ውስጥ ለሚፈጸሙ ግድያዎች የሞት ቅጣት እንዲፈረድ ጠየቁ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። መንግስት ያደረገውን የደሞዝ ማሻሻያ ተከትሎ አንዳንድ መሰረታዊ ፍጆታ እቃዎች ላይ የዋጋ ጭማሪ እየታየ መሆኑን በሆሳና ከተማ ያነጋገርናቸው የመንግስት ሰራተኞች ተናገሩ። የሀዲያ ዞን ንግድና ገበያ በበኩሉ በዞኑ በዚህ ጉዳይ ግብረ ኃይል ተቋቁሞ ወደ ስራ መገባቱንና አላስፈላጊ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንደሚወስድ አስታውቋል። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
መንግስት የኑሮ ውድነትን ለማቃለል ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው የደሞዝ ማሻሻያ ለማድረግ መወሰኑም ይታወሳል። በሆሳዕና ከተማ ያነጋገርናቸው የመንግስት ሰራተኞች በበኩላቸው ህዝብና መንግስትን ያለ አማራጭ ለሚያገለግለው ሰራተኛ መንግስት የደሞዝ ጭማሪ በማድረጉ መደሰታቸውን ተናግረዋል።
መንግስት ሰራተኞች ኑሮን መቋቋም እንዲችል ደሞዝ ማሻሻያ አድርጓል። እኔም የዚህ ደሞዝ ተካፋይ ስለሆንኩ መንግስትንም ይሄን ያሰበውን አካል አመሰግናለሁ። በጣም ደስ ብሎኛል።
መንግስት ደሞዝ ማሻሻያ ማድረጉ ጥሩ ነው፣ ደስ እንላለን። ነገር ግን ታክስ ማስተካከል መቻል አለበት ይላሉ።
መንግስትም የህዝብን ችግር አጥንቷል ለማለት እችላለሁ። በተለይም የመንግስት ሰራተኞች ችግር አጥንቷል።
የኑሮ ውድነት በየጊዜው እየጨመረ መምጣቱን ያነሱት ሰራተኞቹ ጭማሪውም ጊዜውን ታሳቢ ያደረገ መሆኑን አብራርተዋል። የደሞዝ ጭማሪው የተማረ የሰው ኃይል ለማፍራትና ትውልዱ ትምህርቱ ላይ እንዲያተኩር ያግዛልን ብለዋል። እለት ተዕለት የምንጠቀማቸው ዘይት፣ ስኳርና መሰል ሌሎች ሸቀጣሸቀጦች ላይ ነጋዴው የሚያደርገው አላግባብ ጭማሪ ልክ እንዳልሆነና የሚመለከተው አካል ተገቢውን ክትትልና ቁጥጥር ቢያደርግ ሲሉም ሀሳባቸውን ሰጥተዋል።
መማርንም promote ያደርጋል ማለት ነው። የመንግስት ሰራተኛ ደሞዝ መጠበቅ ማለት መማርንም ወደፊት ከኋላ ላሉት ለልጆቻችንም ትምህርት የሚሰጠው ጥቅም ላይ ያው promotion አለ የሚል እምነት አለኝ።
መንግስት ጭማሪ ማድረጉ የተጠና የኢኮኖሚ ማሻሻያ ባለበት በዚህ ወቅት ላይ ለመንግስት ሰራተኞች ጭማሪ መደረጉ ተገቢ ነው ብዬ አምናለሁ። ምክንያቱም የኢኮኖሚ ጫና ቀጥተኛ ተጎጂ የሚሆኑት ተጓዳኝ ገቢ የሌላቸው የመንግስት ሰራተኞች ናቸው። እኔ አሁን እንደኔ ተጓዳኝ ገቢ የሌላቸው የመንግስት ሰራተኞች ስለማቅ ተጓዳኝ ገቢማ በጎንዮሽ ሙሉ ጊዜያቸውን ለመንግስትና ለመንግስታዊ አገልግሎት ለህዝብ አገልግሎት ሰጥተው እየሰሩ የሚኖሩ ሰዎች ብቸኛ ኑሯቸውን ሊያሸንፉ የሚችሉበት ገቢ ቢኖር የመንግስት ደሞዝ ነው። የመንግስት ደሞዝ ደግሞ market ላይ የተለያዩ ነገሮች increment በሚያሳይበት በዚህን ወቅት ላይ መንግስት አጥንቶ ደሞዝ መጨመሩ ተገቢም ነው።
በንግዱ ዘርፍ ላይ የሚሰሩ ባለድርሻ አካላት ነጋዴዎችን በመቆጣጠር የሚያስፈልገውን ክትትል በማድረግ ህጋዊ መስመር ይዞ እንዲሰሩ እንዲነግዱ ማድረግ አለባቸው።
ደሞዝ ዛሬ ተጨመረ ተባለ፣ አልደረሰም ግን እጅ ላይ አሁን ቤት ኪራይ፣ ሱቅ ላይ ሁሉ ነገር እየተጨመረ ነው። አሁን የኛ ዛሬ ደሞዝ ጭማሪ ስለተባለ የምናገኘው ወዲህ በሱቅ በኩል በቤት ኪራይ በኩል እየተላለፈ ስለሆነ መንግስት ትክክለኛ እርምጃ ነጋዴ ላይ መውሰድ ማቻል አለበት ይላል።
በዚህ ጉዳይ ላይ ማብራሪያ የሰጡት የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተከተል ዱባሞ በበኩላቸው በዞኑ ግብረ ኃይል ተቋቁሞ ወደ ስራ መገባቱንና አላስፈላጊ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም እርምጃ እንደሚወሰድም አስታውቀዋል።
ለመንግስት ከፌዴራል መንግስት ጀምሮ ከንግድ ሚኒስቴር ጀምሮ እስከ ታችኛው መዋቅር ድረስ እቅድ አዘርግተዋል። በዘረጋው እቅድ መሰረት ዞናችንም መንግስት ሰራተኛ የተጨመረው ደሞዝ በኑሮ ላይ አዲስ ለውጥ የጨመረ ነገር የለም። ደሞዝ የጨመረው የመንግስት ሰራተኛን ህይወት ለመቀየር ትንሽ እርዳታ ለማድረግ ያህል እንጂ በኑሮ ላይ የጨመረ ነገር እስከሌለ ድረስ ማንኛውም ነጋዴ ህገወጥ ጭማሪ ከዚህ በፊት ከነበረው ዋጋ ውጪ እንዲጨምር የተፈቀደ ነገር የለም። አንዳንድ በአቋራጭ ሀብት ለማግኘት የሚፈልጉ የሚራሮጡ አካላት አሉ። እነሱ ላይ አስተዳደራዊ፣ ሕጋዊ እርምጃ ነው የሚወሰደው።
አካል ጉዳተኞች አስፈላጊ ድጋፍ ማግኘት ከቻሉ እንደ ማንኛውም ማህበረሰብ ክፍል የተለያዩ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማድረግ እንደሚችሉ ተገለጸ። ምህረት መለሰ።
የማህበራዊ አገልግሎት ጤና ልማት ድርጅት ሆሳና አጋፔ ሞቢሊቲ ኢትዮጵያ ከተሰኘው ግብረሰናይ ድርጅት ጋር በመተባበር 5 ሚሊዮን ብር የሚገመት የአካል ድጋፍና የትምህርት ቁሳቁስ ድጋፍ አደረገ። በዚሁ የድጋፍ መርሃ ግብር ላይ የተገኙት የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ መንግስታዊ ያልሆኑ ድርጅቶች ከመንግስት ጎን በመቆም የሚያደርጉት እገዛ ፋይዳ ከፍተኛ እንደሆነ ተናግረዋል። በዚህም ረገድ የማህበራዊ አገልግሎት ጤና ልማት ድርጅት ሆሳና ላለፉት በርካታ ዓመታት በከተማው HIV በደማቸው ውስጥ የሚገኝባቸው አካላት ከመደገፍ አንስቶ የወጣቶች አቻ ላቻ ስልጠናና ሌሎች ዘርፈ ብዙ ሰው ተኮር ተግባራትን እያከናወነ የሚገኝ ድርጅት መሆኑን ጠቁመዋል።
ሆሳዕና የምንለው አሁን ትርፋማ አይደለም፣ ለትርፍ የሚሰራ ድርጅት አይደለም። ህዝብን ለመርዳት አሁን ዛሬ በምናየው እነዚህ ችግረኞችን እያመጣ እየረዳ፣ ከዚያ ያለፈ ደግሞ በኤችአይቪ ሆሳዕና ከተማ ውስጥ ከ87 በላይ በኤችአይቪ positive የሆኑ ሰዎችን የመደገፍ ስራ እየሰራ ነው። ከዚያ ያለፈ ደግሞ አካል ጉዳተኛውን በዛው ልክ ብዙ እየረዳ ነው። እንደዚሁ ወጣቶች ላይ አብዛኛው ወጣትን አቻ ለአቻ የሚሉ ስልጠናዎችን የስልጠና የኪሎ ስልጠና እየሰጠ ሰው እንዲሆኑ፣ ወደፊት ሊመጣ የሚችለውን ችግር እንዴት መጋፈጥ እንደሚችሉ፣ እነዚህ ከስርዓተ ተዋልዶ ጋር ተያይዞ ባሉ ጉዳዮች ላይ ችግሮቻቸውን በራሳቸው እንዲፈቱ ስልጠና በየጊዜ እየሰጠ ነው።
በሚቀጥሉት ጊዜያትም በጋራ የመስራት ስርዓትን በማጠናከር የሚያስፈልጉ ድጋፎችን በማድረግ በርካታ ተግባራት እንደሚከናወን ገልጸዋል።
በሚቀጥለው በሆሳዕና ውስጥ 20ኛ የኢትዮጵያ ብሔር ብሔረሰቦች እዚህ ይከበራል። በዛ ሰዓት የሚመጣ ብዙ ዲፕሎማቶች ከየኤምባሲ የሚመጡት እንግዶች በሆሳዕናም በሌሎች የተሰሩ ስራዎችን ጉብኝት ያደርጋሉ ማለት ከተማ ውስጥ። ይሄን አጋዥ በሚሆን ልክ ላይ ከዚህ ድርጅት ጋር አብረን እንሰራለን።
የማህበራዊ አገልግሎት ጤና ልማት ድርጅት ሆሳና ዋና ስራ አስኪያጅ አቶ በቀለ ሰንበቶ በበኩላቸው ድርጅቱ በዞኑ በቆየባቸው 25 እና ከዚያ በላይ ዓመት HIV በደማቸው ለተገኘባቸው የህብረተሰብ ክፍሎች የሚደረገውን ድጋፍ ጨምሮ በተለያዩ ዘርፎች በርካታ በጎ ተግባራት እየተከናወነ እንደሚገኝ ገልጸዋል። በትናንትናው ዕለትም ከወትሮ በተለየ መልኩ አጋፔ ሞቢሊቲ ኢትዮጵያ ከተሰኘው ግብረሰናይ ድርጅት በኩል የተደረገውን 50 ዊልቸር ጨምሮ ለ150 ወላጅ አጥ ህጻናት የትምህርት ቁሳቁስና ሌሎችንም ያካተተ 5 ሚሊዮን ብር የሚገመት ድጋፍ ማድረጉን አብራርተዋል። ይህንንም ማግኘት ከቻሉ አካል ጉዳተኞች እንደ ማንኛውም ማህበረሰብ ክፍል የተለያዩ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማድረግ ይችላሉ ብለዋል።
አሁን እንዲህ ስታዩት ቀላል ይመስላል። አንዱ ዊልቸር ከ100,000 በላይ ነው በብር ሲተመን ማለት ነው። እንግዲህ አሁን እዚህ ያመጣነው 50 ነው። ወደ ከ5 ሚሊዮን ብር በላይ ነው እዚህ ያመጣነው ማለት ነው። እንግዲህ ይሄ ነው። ሌሎች ደግሞ ያልተካተቱ አሉ። ገና walking stick ገና ያልሰጠናቸው፣ እሱም ራሱ በገንዘብ ቢተመን ብዙ ነው። በኢኮኖሚ እንዳልከው በኢኮኖሚ ሰርቶ መኖር ይችላሉ። ምክንያቱም መንቀሳቀስ ከቻሉ ድረስ ሰርቶ መኖር የሚችሉበት እድል ይፈጥርላቸዋል። ማህበራዊ አገልግሎታቸው ይጠነክራል። ምክንያቱም ብቻቸውን እዛ መሬት ላይ ተቀምጦ ያሉ ሰዎች ከአሁን በኋላ ዘመዶቻቸውን የሚጠይቁበት ብዙ እድል አለው ማለት ነው።
የአጋፔ ሞቢሊቲ ኢትዮጵያ ዋና ስራ አስኪያጅ አቶ ሚኪ ዘላለም ድርጅቱ በአገር ደረጃ እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ከ65 በላይ ከተሞች የዊልቸር የአካል ድጋፍ በማድረግ የተለያዩ የማህበረሰብ ክፍሎች ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን እንዲያሳድጉ መርዳት ተችሏል ብለዋል። አጋፔ ሞቢሊቲ ኢትዮጵያ ከዚህ ቀደም በዞኑ ለሁለት ዙር የዊልቸር ድጋፍ ማድረጉን የሚገልጹት አቶ ሚኪ በትናንትናው ዕለትም በሆሳዕና ከተማ ከ2.5 ሚሊዮን ብር በላይ የሚገመት የዊልቸር ድጋፍ ለ50 አካል ጉዳተኞች መደረጉን ገልጸዋል።
ኢትዮጵያ ውስጥ ከ2019 ጀምሮ እንደ አውሮፓውያን አቆጣጠር ዊልቸር ከአሜሪካና ከተለያዩ ቦታዎች እያመጡ በመላ ኢትዮጵያ ላሉ የአካል ጉዳተኞች ድጋፍ እያደረጉ ይገኛሉ ማለት ነው። በተለይ ከ3 ዓመት ወዲህ ባለን የዊልቸር ስርጭት ሽፋን በመላ ኢትዮጵያ ከ65 ከተማ በላይ የዊልቸር ድጋፍን አድርገናል። ይህም ደግሞ ብዙ ተማሪዎችን ወደ ትምህርት ቤት መላክ ተችሏል። ብዙ ሰራተኞች መስራት እየቻሉ ዊልቸር በማጣት ምክንያት የነበረባቸው ተግዳሮት ተነስቶ ተቀርፎ ብዙዎቹ ወደ ስራ ገበታቸው መመለስ ችለዋል። የትኛውም አካል ጉዳተኛ፣ የትኛውም ማህበረሰብ ያለውን አቅም አውጥቶ እንደሚኖር፣ እንደዚሁም አካል ጉዳተኛው ያለውን አቅም አውጥቶ መንቀሳቀስ እንዲችል እኛ የተወሰነ እገዛ ነው እያደረግንለት ያለ ነው። በዚህም ደግሞ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተሳትፎውን እንዲወጣ እያደረግን ነው ማለት ነው።
ድጋፍ የተደረገላቸው የህብረተሰብ ክፍሎች በበኩላቸው መሰል የአካል ድጋፍ በማጣታቸው ከተለያዩ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ርቀው መቆየታቸውን ገልጸዋል። የተደረገላቸው የአካል ድጋፍ ይህንንም ኢኮኖሚያዊና ማህበራዊ እንቅስቃሴያቸውን እንዲያጠናክሩ እንደሚያግዛቸውን በመግለጽ ይህንን ያደረጉት አካላትን አመስግነዋል።
ሁለት ቦታዎችን ተመላልሼ ልጆቼን ከትምህርት ቤት ለማመላለስም በጣም አዝነኜ ነበረ። አሁን ግን ልጆቼን እንደፈለግኩኝ ለማምጣት ደስ ብሎኛል። ስለዚህ እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ። አመሰግናለን።
ይህንን እድል ከሰጣችሁ ይህንን እድል ለመስጣቴ በጣም በጣም ነው የሚያመሰግናቸው። ተባረኩ። እኔ በጣም ደስተኛ ነኝ። ዛሬ ይህንን ዊልቸር ካገኘ በኋላ በጣም ደስ እያልኩ ነኝ።
ባልደረባችን ሙሉ አለም ቀጭኔ ዘግበዋል።
ሰላም ለሁሉም ነገር መሰረት በመሆኑ ዘላቂ ሰላምን ለማስፈን ባለድርሻ አካላት በቅንጅት መስራት እንዳለባቸው የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ተናገሩ። ሰላምን ማጽናት ለክልሉ ሁለንተናዊ ብልጽግና መረጋገጥ በሚል መሪ ሀሳብ የክልሉ የጸጥታ ምክር ቤት ጉባኤ በሆሳና ከተማ ተካሂዷል። ለምለም ኢዩኤል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ በዚህ ወቅት ሰላም ለሁሉ ነገር መሰረት በመሆኑ ዘላቂ ሰላምን በማስፈን በርካታ የልማት ግቦች እውን ማድረግ እንደሚቻል አንስተዋል። የሰላም መሰረቶችን ማጠናከርና መጠበቅ የሁሉም ባለድርሻዎች ቅንጅት ይፈልጋል ያሉት አቶ ተመስገን ሰላም በተቋማት ጠንካራ ጥምረት እንደሚረጋገጥ ጠቁመው ሀገራዊ የልማት ግቦች በሰላም መደፍረስ እንዳይደናቀፍ ሰላምን ለማስፈን ሁሉም በቅንጅት መረባረብ ይገባል ብለዋል። በክልሉ የሕዝቡን ሰላም የሚያውኩ ሁኔታዎችን በጋራ መከላከል እንደሚገባ የተናገሩት አቶ ተመስገን ጸረ ሰላም አመለካከቶችና እንቅስቃሴዎችንም በተደራጀ ኃይል መመከትና የሕግ የበላይነትን ማረጋገጥ እንደሚገባም አስረድተዋል። በክልሉ በአንዳንድ የጸጥታ ችግር ባለባቸው አካባቢዎች ዘላቂ ሰላም ለማስፈን የክልሉ መንግስት በትኩረት እየሰራ እንደሚገኝ የተናገሩት አቶ ተመስገን በቀጣይም የክልሉን ብሎም የሀገሪቱን ዘላቂ ሰላም ለማረጋገጥ በቁርጠኝነት እንደሚሰራም አመላክተዋል። በጉባኤው እንደ ጠንካራ ጎን የተነሱ ጉዳዮች አጠናክሮ ለማስቀጠልና እንደ ክፍተት የታዩትን የቀጣይ በጀት ዓመት የእቅድ አካል በማድረግ ዘላቂ ሰላምና ልማት ለማስቀጠል በትኩረት ይሰራልም ብለዋል አቶ ተመስገን። የክልሉ ምክትል ርዕሰ መስተዳደርና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ በክልሉ ከጸጥታ አንጻር ጥሩ ለውጥ መኖሩን አንስተው የክልሉን ሰላምና ጸጥታ በዘላቂነት ለማረጋገጥ በሃይማኖት ተቋማት፣ በጸጥታ መዋቅሮች፣ በትራንስፖርት አገልግሎትና በሌሎች ማህበራዊ መሰረቶች የተጀመሩ ስራዎችን ማጠናከር ያስፈልጋል ብለዋል። የክልሉ ርዕሰ መስተዳደርና የጸጥታው ምክር ቤት ሰብሳቢ ዶክተር እንዳሻው ጣሰው በመድረኩ ማጠቃለያ በክልሉ የጸጥታ ችግር እንዳይከሰት ለማድረግ የተለያዩ የዕዳ ጫናዎች መቃለል መቻሉን አንስተው በሀሰተኛ ሚዲያዎች ዘመቻ የጸጥታ ችግሮች እንዳይከሰትም መቆጣጠር ችለናል ብለዋል። በየአካባቢው ስር ነቀል ሰላም ለማረጋገጥ የተጀመሩ ስራዎችን አጠናክሮ መቀጠል ያስፈልጋል ያሉት ርዕሰ መስተዳደር ዶክተር እንዳሻው የክልሉን ዘላቂ ሰላምና ሁለንተናዊ ብልጽግናን ለማረጋገጥ ሕግ የማስከበር ስራዎችን አመራሩ በቁርጠኝነት መምራት እንዳለባቸው አሳስበዋል። የጉባኤው ተሳታፊዎች እንደገለጹት በክልሉ በአንዳንድ አካባቢዎች ከዚህ በፊት ሲስተዋሉ የነበሩ የጸጥታ ችግሮች ተቀርፈው አንጻራዊ ሰላም መስፈኑና ለውጥ መኖሩን አንስተው ይህ ሰላምና ለውጥ አስተማማኝ ለማድረግና የሕግ የበላይነት እንዲረጋገጥ ህዝብና የጸጥታ መዋቅሮች በቅንጅት መስራት ያስፈልጋል ብለዋል። በክልሉ አንጻራዊ ሰላም በመረጋገጡ ብዙ የልማት ፕሮጀክቶች ጅማሮ መኖሩን የተናገሩት አስተያየት ሰጪዎቹ ይህንንም አጠናክሮ ለማስቀጠል ሰላም ወሳኝ በመሆኑ ሁሉም ለሰላም ማረጋገጥ ዘብ መቆም እንዳለበት ተናግረዋል። የአንድ አካባቢ ዘላቂ ሰላምን ለማረጋገጥ ወንጀልን መከላከል ወሳኝ መሆኑን ያነሱት ተሳታፊዎች ማህበረሰብ አቀፍ የወንጀል መከላከል መሰረቶች መጠናከር አለባቸው ብለዋል። በአጠቃላይ በክልሉ ያለውን አንጻራዊ ሰላም ይበልጥ በማስፈን የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ ሁሉም ባለድርሻዎች በቅንጅትና በቁርጠኝነት መንቀሳቀስ እንዳለባቸው በአስተያየታቸው አመላክተዋል ሲል ባልደረባችን ደለኝ ጋሻውን ዘግቧል።
የሚዲያና ኮሚኒኬሽን ስራዎች የጋራ ትርክት በመገንባት የጋራ ማንነትንና እጣ ፋንታን በማሳየት የበለጸገች አፍሪካን ለማሳካት ወሳኝ ሚና አላቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ምንትዋብ እያሱ።
15ኛው የምስራቅ አፍሪካ የኮሚሽን ማህበር ጉባኤ ሚዲያና ኮሚኒኬሽን ለአፍሪካ ውህደት በሚል መሪ ቃል እየተካሄደ ነው። በጉባኤው ተገኝተው ንግግር ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዳሉት፣ አፍሪካ በአፍሪካ ህብረት አጀንዳ 2063፣ በአፍሪካ አህጉራዊ ነጻ የንግድ ቀጠናና በተለያዩ አህጉራዊ ውጥኖች ወደ ትልቅ ኢኮኖሚያዊና ፖለቲካዊ እንዲሁም ባህላዊ ውህደት እየገሰገሰች ነው። ቀጠናዊና አህጉራዊ ውህደትን እውን ለማድረግ የመሰረተ ልማት ትስስርን፣ ቀጠናዊ ትብብርን ማጠናከርና በአፍሪካ ሀገራት መካከል ጥልቅ የባህል ልውውጥ ማድረግ ያስፈልጋል ብለዋል። በሚዲያና ኮሚኒኬሽን ስራዎች የጋራ ትርክት በመገንባት፣ የጋራ ማንነትና እጣ ፈንታን በማሳየት የበለጸገ አፍሪካን ለማሳካት ወሳኝ ሚና እንዳላቸው ገልጸዋል። ሚዲያና ኮሚኒኬሽን የመረጃ ማሰራጫዎች ብቻ ሳይሆኑ የመግባቢያ ድልድዮችና ሁሉን አቀፍና ሰላማዊ ማህበረሰቦችን ለመቅረጽ ምሰሶዎች እንደሆኑም ተናግረዋል። ማህበሩ የሚዲያና የኮሚኒኬሽን ኢንዱስትሪ ችግሮችን ለመፍታት የመፍትሄ ሀሳቦችን በማቅረብ የበለጠ ጠንካራ ሚና መጫወት አለበት ብለዋል። የዘርፉ ምሁራን የአፍሪካን ውህደት ለማጠናከርና የበለጸገች አፍሪካን እውን ለማድረግ እንቅፋት ሊሆኑ የሚችሉ ተግዳሮቶችን ለመቅረፍ የመደመር መንገዶችን በማሳየት ጥረታቸውን ማጠናከር እንዳለባቸው አስገንዝበዋል ሲል ኢዜአ ዘግቧል።
ወጣቶችን በሁለንተናዊ ዘርፍ ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም ድርጊት መርሃ ግብር እየተዘጋጀ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ዱናሞ ዮሐንስ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ በሰላም ስራዎች ላይ የወጣቶችን ተሳትፎና ተጠቃሚነት ለማጎልበት የሚያስችሉ ተግባራት እየተከናወኑ መሆኑን ጠቅሰዋል። በዚህም ወጣቶችን በፖለቲካ፣ ኢኮኖሚያዊና ማህበራዊ አገልግሎት ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም ድርጊት መርሃ ግብር እየተዘጋጀ መሆኑን ተናግረዋል። የሰላም ድርጊት መርሃ ግብሩ በውጭ የሚኖሩ ወጣቶችን ጭምር ማሳተፍ ለሰላም ግንባታ የሚያበረክቱትን ሚና ለማሳደግ የሚያስችል ነው ብለዋል። በተለይም ከወጣቶች ስብዕና ግንባታ ጋር በተያያዘ በእቅድ የተቀመጡ ሰፋፊ ስራዎች መኖራቸውን አስታውቀዋል።
የ5 ዓመት የወጣቶች የሰላምና የድርጊት መርሃ ግብር ዝግጅት እያደረግን ነው። እንደ ሀገር የለንም፣ የሌሎች ሀገራቶች ተሞክሮ እንወስዳለን። So በሰላማዊ መንገድ ደግሞ ውጭ ያሉትም ወጣቶች መጥተው መወያየት እንዲችሉ፣ ሰላም ላይ ያላቸውን አስተዋጽኦ ማድረግ እንዲችሉ በጣም በስፋት እየተሰራ ያለበት ሁኔታ አለ። በኢኮኖሚ ተጠቃሚነትም በማህበራዊ ተጠቃሚነትም በጣም የታቀዱ፣ በተለይ ከወጣቶች ስብዕና ግንባታ አኳያ በጣም ሰፊ ስራ መስራት አለብን ብለን ትላልቅ ስራዎች የጀመርንበት ሁኔታ አለ። የበጎ ፍቃድ ስራ ዘንድሮ በጣም በልዩ ሁኔታ ተሰርቷል። ይሄ በቀጣይም ዓመት ተጠናክሮ የሚቀጥል ይሆናል ማለት ነው።
በሀገር ውስጥና በውጭ ሀገራት የስራ ፈጠራ የወጣቶችን ተጠቃሚነት ለማሳደግ እየተሰራ መሆኑን ያስታወቁት ሚኒስትር ዴኤታዋ፣ በተጠናቀቀው በጀት ዓመት ከተፈጠረው የስራ ዕድል 75% የሚሆነው ወጣቶችን ተጠቃሚ ማድረጉን ጠቅሰዋል። ከሀገሪቱ ለውጥ በኋላ የጠቅላይ ሚኒስትር ዶክተር አብይ አህመድ አርአያነትን በመከተል በበጎ ፍቃድ ስራዎች ላይ ሰፊ ልዩነት የፈጠሩ በጎ ተግባራት በስፋት መከናወናቸውንም አስረድተዋል። በዚህም በ2017 በጀት ዓመት 25.9 ሚሊዮን ወጣቶች በበጎ ፍቃድ ባከናወናቸው ስራዎች 25 ቢሊዮን ብር የሚገመት አገልግሎት መስጠታቸውን ጠቁመዋል። ወጣቶቹም በወሰን ተሻጋሪ በጎ ፍቃድ ስራ ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራታቸውንም ነው ያከሉት።
የ2017 በጀት ዓመት ካየነው 25.9 ሚሊዮን ወጣቶች ናቸው የተሳተፉት በበጎ ፍቃድ አገልግሎት። ይሄ ቀላል ቁጥር አይደለም። እኛ የበጎ ፍቃድ አገልግሎትን እንደ ሚኒስቴር መስሪያ ቤት ስንገመግም በየጊዜው እያደገ የመጣ አቅም ነው። የበጎ ፍቃድ አገልግሎት ይሄ ሚኒስቴር መስሪያ ቤት ከ2002 ጀምሮ እያስተባበረ የመጣው ስራ ነው። ነገር ግን በጣም በልዩነት መሰራት የተጀመረው ደግሞ ከሀገራዊ ለውጡ ተከትሎ፣ በተለይ ክቡር ጠቅላይ ሚኒስትራችን አርአያ ሆነው ወጣቱም ለክቡር ጠቅላይ ሚኒስትራችን ምላሽ ሰጥቶ በጣም ሰፊ ስራ እየሰሩ ነው። የአሁኑን ክረምት ብቻ ካሰብሽው 23 ሚሊዮን ወጣቶች ይሳተፋሉ። 25 ቢሊዮን የሚገመቱ አገልግሎት የሚገመት አገልግሎት ይሰጣል ተብሎ ነው።
አስተያየታቸውን የሰጡ ወጣቶች በሀገሪቱ የሰላም፣ የማህበራዊ ልማትና የፖለቲካ ጉዳዮች የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉም አስታውቀዋል። በግል ስራ የተሰማራው ወጣት ብሩክ መሰለ ወጣቶች በሀገሪቷ እያደረጉት ያለውን ንቁ ተሳትፎና ገንቢ አስተዋጽኦ አጠናክረው ሊቀጥሉ ይገባልም ብሏል። የሚያጋጥሙ ችግሮችን ቁጭ ብሎ በመነጋገር የመፍታት ልምድን ማሳደግ እንደሚገባም ነው የገለጸው። በኢትዮጵያ ስካውት ማህበር የወጣቶች ፎረም ሰብሳቢ ወጣት ያሬድ ኃይሉ ወጣቶች በሰላም፣ በትምህርትና በሌሎች ማህበራዊ ጉዳዮች የሚያደርጉትን ተሳትፎ አጠናክረው መቀጠል እንዳለባቸው ተናግሯል። ወጣቶች በተለያዩ ሀገራዊ የልማት ስራዎች ላይ ንቁ ተሳትፎ ከማድረግ ባለፈ የተገነቡ መሰረተ ልማቶችን በአግባቡ በመጠቀምና በመንከባከብ ሚናችንን ልንወጣ ይገባልን ብሏል።
ሁለገብ ተሳትፎ እያደረጉ ነው ወጣቶች አሁንም ባለው፣ ምክንያቱም ብዙ ስራው የሚሰራው ወጣቶች ናቸው፣ ብዙ ስራዎችን እየሰሩ ያሉት። ስለዚህ ወጣቶች መሰል ስራዎች ላይ በንቃት መሳተፍ፣ ገንቢ አስተዋጽኦ ማበርከትና እንግዲህ የሚኖሩ ችግሮችም ካሉ ደግሞ ከሚመለከተው ክፍል ጋር እንትን በጠረጴዛ ዙሪያ ተነጋግሮ እነዛ ችግሮች መታረም ያለባቸው ችግሮች መታረም ባለበት ልክ እነሱ ነገሮች ወደ forward እያደረጉ ስለዚህ ሁለንተናዊ ተሳትፎ ማድረግ ይኖርባቸዋል።
የትኛውም ወጣት ለሰላም ዝግጁ ከሆነ እንዲሁም ደግሞ ለአገር እድገት ዝግጁ ከሆነ፣ አሁን አገራችን ላይ እያየን ያለ ነው የኮሪደር ልማት ሊሆን ይችላል። የተለያዩ ስራዎች ላይ ልማት ተኮርና አብዛኛውን ሕዝብ የሚጠቅም እስከሆነ ድረስ involve ማድረግ የመጥቀም፣ እንዲሁም ደግሞ ወጣቱም ሁሉም ቦታ ላይም እንደምናየውም ተቀባይነት ኖሮት እየሰራ ያለ፣ አብሮ እየሰራ ያለ፣ አብሮን የመተግበር ሂደቱን እያየን ነውና ከዛም ባለፈ ደግሞ የሚሰሩ ሀገራዊ እነዚህ አይነት መሰረተ ልማቶችን ደግሞ ወጣቱ በኃላፊነት የመጠቀም responsibility አለበት ብዬ አምናለሁ።
እንደ ኢዜአ ዘገባ ተማሪ ቃል ኪዳን አራጌ በበኩሏ ወጣቶች ለሀገሪቷ የጀርባ አጥንት እንደመሆናችን እምቅ ኃይላችንን ለሀገሪቷ ጥቅም ልናውል ይገባል በማለት መንግስት የስራ ፈጣሪዎችን በፋይናንስ ለመደገፍ የሚያከናውናቸውን ተግባር ማጠናከር አለበትም ብላለች።
እንደ መንግስት ምን መደረግ አለበት ብዬ አስባለሁ። ወረድ ብሎ የወጣቱን ፍላጎት በደንብ መጠየቅ። ምክንያቱም ወጣቱ ምንድን ነው ማድረግ የሚችለው? ምክንያቱም high power ያለው ወጣቱ ጋር ነው። ወጣቱ በሰራ ቁጥር ነው ሀገራችን ልታድግ የምትችለውና የትኛውንም ማለት አጠቃላይ የስራ ፈጠራቸውን ማገዝ በገንዘብም በ financial ም ሊሆን ይችላል፣ support በሚደረግበት መንገድ support አድርጎ ራሳቸው በራሳቸው የስራ ተነሳሽነት እንዲኖራቸውና ስራ እንዲሰሩ ማድረግ አለበት ብዬ አስባለሁ።
በታላቁ የኢትዮጵያ ህዳሴ ግድብ የተፋሰስ ልማትና የአካባቢ ጥበቃ ስራ ተጠናክሮ እንደሚቀጥል የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ገለጹ። ተጨማሪ አለን። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከሰላሌ ዩኒቨርሲቲ ጋር በመተባበር አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት በሚል መሪ ሀሳብ ከፍተኛ የትምህርት ተቋማት ኃላፊዎችና ባለድርሻ አካላት በተገኙበት የምክክር መድረክ አካሂዷል። የጽሕፈት ቤቱ ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በዚሁ ወቅት ታላቁ የኢትዮጵያ ህዳሴ ግድብ በራሳችን አቅም ሀገራዊ ግቦችን ማሳካት እንደምንችል ለዓለም ያሳየንበት ነው ብለዋል። ህብረት፣ ቁርጠኝነት፣ አርበኝነትና የይቻላል መንፈስ ግድቡን አሳክተውታል ያሉት ዶክተር አረጋዊ በርካታ እንቅፋቶችን ተሻግሮ በኢትዮጵያውያን የጋራ ርብርብ የድል ችቦ ሊለኮስ ተቃርቧል ብለዋል። ግድቡን በጋራ እንደገነባነው ሁሉ ከደለል ለመከላከል በጋራ የተፋሰስ ልማትና የአካባቢ ጥበቃ ላይ እየተሰራ ያለው ስራ የበለጠ ተጠናክሮ መቀጠል እንዳለበትም አንስተዋል።
የይቻላል ስሜት በመነሳሳት ከግድብም ባለፈ በርካታ ስኬቶችን በመደራረብ በርካታ እንቅፋቶችና ችግሮች ቢገጥሙንም በህዝብና በመንግስት አቅም ተረባርበን ተሻግረነዋል። በሀገራችን ታሪክ አዲስ ምዕራፍ ከፍተናል። ይህ ወንዞቻችንን በመገደብ የተፈጥሮ ሀብቶቻችንን የመጠቀም ሉዓላዊ መብታችንን በታላቁ ህዳሴ ግድብ የተረጋገጠ አኩሪ ተጋድሎ ነው። በህብረት ተሰልፈን ዛሬ በታላቁ ህዳሴ ግድብ ያገኘነው ድል ወደፊትም የተፋሰስ ልማት ስራዎቻችንን አስፍተን በመስራትና በሌሎች የልማት ስራዎች በሀገራችን አከታትለን የምንደግመው ይሆናል።
የሰላሌ ዩኒቨርሲቲ ፕሬዝዳንት ዶክተር ፈየራ ዴንሳ በበኩላቸው ግድቡ ኢትዮጵያ የኢኮኖሚ ሉዓላዊነቷን ለማረጋገጥ የጀመረችውን ጉዞ የሚያሳካ ግዙፍ መሰረተ ልማት መሆኑን ጠቅሰዋል። ዩኒቨርሲቲው ግድቡን ከደለል ለመጠበቅ የሚያስችሉ ስራዎችን እየሰራ መሆኑን የገለጹት ፕሬዝዳንቱ የቆላ ቀርከሃና ሌሎች አገር በቀል ችግኞችን በተፋሰሱ አካባቢዎች ላይ ከህብረተሰቡ ጋር በመቀናጀት እየተከለ መሆኑን ተናግረዋል። የአየር ንብረት ለውጥ ለመቋቋም የሚያስችሉ ተግባራትን አጠናክሮ እንደሚቀጥልም ገልጸዋል።
ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ከማመንጨት ፕሮጀክትነትና የህዝባችንን የኑሮ ሁኔታ ከመቀየር ባለፈ የቱሪዝም፣ የውሃ ሀብት፣ የአካባቢ ጥበቃ፣ የኢትዮጵያን በጋራ የመቻል፣ በጋራ የመልማትና የማልማት፣ በጋራ የመቆም፣ በጋራ የመገንባት አቅም እንዲሁም የጋራ ተስፋ የተሰነቀበት የአይበገሬነት ምልክት በመሆን ከአድዋ የነጻነት ድል ባልተናነሰ ለኢኮኖሚ ሉዓላዊነት ትልቅ መስዋዕትነት የተከፈለበት የኢትዮጵያውያን ዳግማዊ አድዋ ነው ማለት ይቻላል።
የአዲስ አበባ ዩኒቨርሲቲ መምህርና የውሃና መሬት ሀብት ልማት ማዕከል ተመራማሪ ዶክተር አማረ ባንቲደር በበኩላቸው የግድቡን ዘላቂ አገልግሎት ለማስጠበቅ የተፋሰስና የውሃ ሀብት ጥበቃ በተቀናጀ መልኩ ተጠናክሮ መቀጠል አለበት ብለዋል። ግድቡን ለመጠበቅ የከፍተኛ ትምህርት ተቋማት በምርምርና ጥናት የተደገፈ ስራዎችን ሊያጠናክሩ ይገባልን ብለዋል። የተቀናጀ የተፈጥሮ ሀብት ጥበቃ ስራው የአካባቢ ስነ ምህዳር እንዲጠበቅ ያስችላል ሲሉም ጠቁመዋል።
የህዳሴን ግድብ ተፋሰሱ ከተፋሰሱ የሚመነጨው ደለል ካላቋቋም ነው በስተቀር የእድሜውን ይገድብብናል። ስለዚህ አንደኛ የህዳሴ ግድቡን እድሜ ለማራዘምና ከሱ የሚገኘውን የ energy ምንጭ sustainable ማድረግ ይገባናል፣ ዘላቂ ማድረግ ይገባናል። አንዱ ይሄ ነው። ይሄንን በማድረግ ሂደት ደግሞ የሚደረገው የተፈጥሮ ሀብት እንክብካቤ የግብርናውን ዘርፍ በጣም ያሳድገዋል፣ ማሳደግ ይገባናል። ከዛ ጋር ተያይዞ ደግሞ የብዝሃ ህይወት ጥበቃዎችን እንደዚሁም ደግሞ ተጓዳኝ በርካታ ስራዎችን ጥቅሞች ይገኛሉ።
የመቅደላ አምባ ዩኒቨርሲቲ ፕሬዝዳንት ዶክተር ካሳ ሻውል በበኩላቸው በተፋሰሱ አካባቢ የሚገኙ ከፍተኛ የትምህርት ተቋማት ከአካባቢው ማህበረሰብ ጋር በመሆን አካባቢን መጠበቅ አስፈላጊ መሆኑን ጠቁመዋል። ለዚህም ደግሞ ተቋማት በትብብርና ቅንጅት መስራት አስፈላጊ መሆኑን ተናግረዋል። የአሶሳ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር መልካሙ ዴሬሳ ዘላቂ የሆነ የውሃ ፍሰት እንዲኖር ለማድረግ አካባቢን መጠበቅ ግዴታ መሆኑን አንስተዋል። እንደ ኢዜአ ዘገባ ዩኒቨርሲቲው በአካባቢ ጥበቃ ላይ እየሰራ ያለውን ስራ ለማጠናከር ግድቡን በመጠበቅ የበኩሉን አበርክቶ እንዲያጠናክር ገልጸዋል።
በተፋሰሱ አካባቢ የሚገኙ ተቋማት ዩኒቨርሲቲዎችን ጨምሮ ከፍተኛ ትምህርት ተቋማት፣ ሌሎችም ይህንን አካባቢ የመጠበቅና የማንከባከብ እና ለታለመለት ለረጅም ዓመታት አገልግሎት እንዲሰጥ የማድረግ ኃላፊነት ይጠበቅብናል።
ዘላቂ የሆነ ውሃ ፍሰት እንዲኖር ነው በዋናነት እየተሰራ ያለው። ተፋሰሱ አካባቢ ላይ የሚገኙ ከፍተኛ የትምህርት ተቋማት በጀት ተመድቦላቸው እየሰሩ ነው። የምርምር አቅጣጫቸውን አድርገው በአካባቢው ላይ የባዮዳይቨርሲቲ እንዲኖር፣ የአፈር መሸርሸር እንዳይኖር፣ በአጭር ጊዜ ውስጥ ግድቡ በደለል እንዳይሞላ፣ ዘላቂና ረጅም ጊዜ ለትውልድ ሊያገለግል የሚችል ግድብ እንዲሆን ከማድረግ አንጻር ምርምሮች እንዲሰሩና ምርምሮቹ ደግሞ በጋራ እንዲታቀዱ።
ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ዜናዎቹን ያደረስኳችሁ መብረካ ደሳለኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።